ክፍል 40 እና የመጨረሻውን ደራሲው ፓስተር ታምራት ኃይሌ ነው። ተራኪው ደግሞ እኔ ዳዊት ወርቁ ነኝ። ትልልቆቹን ደስታዎቼን እንደገና በሚል ንዑስ ርዕስ ይጀምራል። ሕይወት ሁሌ አንድ መልክ አይኖረውም። ትልልቆቹ ድሎቻችንም እንኳ የሚረሱን ጊዜ አለ። አይቀሬ በሆነውና እልፍ እልፍ እያለ በሚከሰተው ምቾት ነሺ ሁኔታ ውስጥ ጥቂት እንጓዝና ግን እነኛ ታላላቆቹ ድሎቻችን ትዝ ሲሉን ውጫዊው ነገር ባይለወጥም ውስጣችን በድንገት ይለወጣል። ደስታና ምስጋና ያሞቀን ይጀምራል። በረከታችሁን ቁጠሩ የምንባለውም ለዚህ ነው፣ ያውም በክፉዎቹ ቀኖች። እኔም ሰው ነኝና ያለሁትም ያው በምድር ነውና አልፎ አልፎ እነኛው ምቾት ነሺ ሁኔታዎች ውስጥ አልፋለሁ። ደግነቱ የእምነት አባት እንደጻፈልን ጥቂት ጊዜ መሆኑ በጅ እንጂ አንደኛ ጴጥሮስ 1 ከ6 እስከ 7። እንዲህ ባለ የጥቂት ጊዜ ጸረ ምቾት ምዕራፍ ወቅት በራሳቸው ባይታወሱኝ እንኳ እኔው ራሴ ሆነ ብዬ ማስታወሳቸውና የቀዘቀዘው ማንነቴን የደበዘዘው ራዕይ እንዲሞቅና እንዲበራ ኃይል የሚሆኑ ብርቱ የሚያደርጉኝ ብዙ የድልና የደስታ ታሪኮች አሉኝ። ዋናዎቹን መልሼ ላስታውሳችሁና ትረካዬን በዚሁ ላቁም። መዳኔ በትረካዬ ጉልህ ስፍራ ተሰጥቶት የቆየ ርዕስ ጉዳይ በመሆኑ መልሼ አላትትም። በእነኛ በማይመቹ ቀኖች መሃል አንዳንዴ በራሱ ሌላ ጊዜ በራሴ አነሳሽነት ትዝ ሲለኝ ያለሁት ምን በጠለቀ ሸለቆ ቢሆን ተምዘግዝጌ የምወጣበት ጸረ ስበት ኃይል ምንድነው ብትሉኝ ግን በክርስቶስ የዳንኩበትን፣ ከጨለማ የወጣሁበትን፣ ከባዕድ አምልኮ ቀንበር የተላቀቅኩበትና እንዲያው በጥቅሉ ሰው ሆኖ የመጣው አምላክ ሰው አድርጎ ከሰው የቀላቀለኝን ቀንና ታሪክ ነው። በቃ እሱ ዋናው ነው። ሺህ በረከት ቢደረደር እሱን አያልም። እፎይ ተመስገን ጌታዬ። በስጋ ዘመዶቼ ዘሮቼ የሆኑቱ መዳን። ዘሮቼ ስል ዘረኛ እንዳልባል ብሰጋም በልቤ ያለውን በብዕሬ ልለውጠው አልችልም። መጽሐፍ ቅዱሳዊና ሞራላዊ ድጋፍም ስላለኝ። የብሉይ ኪዳን ነቢያትን ለጊዜው ልተውና ጌታ ኢየሱስ ክርስቶስ የማዳን ተልእኮውን ከቤቱ መጀመሩና እርሱ ራሱ ያዳናቸው ወይም የፈወሳቸው ሰዎች የምስራቹን ይዘው በቅድሚያ ወደ ቤተሰባቸው እንደሄዱ ማዘዙ ማርቆስ 5:19፣ የእምነት አባት ጳውሎስም በስጋ ዘመዶቼ ስለሆኑት ሮሜ 9:3 ማለቱና ለዚህም ተግባር ቅድሚያ መሰጠቱ በቅርብ ያሉ በስጋ የተገኘሁባቸው ወገኖች ጉዳይ ላይ ልዩ ትኩረት እንዲኖረኝ አድርጓል መሰለኝ እንጂ ተልእኮዬ ለዓለም ሁሉ እንደሆነ መች ረሳሁትና። እነኚህ ዘመዶች የምላቸው ታዲያ ማን እንደነበሩ ለመመዘን የኔን የራሴን ቅድመ ወንጌል ታሪክ ተመልሳችሁ ካስታወሳችሁ በቂ ነው። ዛሬ በስጋ ዘመዶቼ የቅርቦቹ ብቻ ሳይሆን ጎሳው በአጠቃላይ ማለት ይቻላል የዳነውን ከመቁጠር በውጭ የቀረውን መቁጠር ይቀላል። ጥቂት ነውና የኔን ዘመዶች መዳን ባጭር ቃል ፍልሰት ስለው ነው የሚስማማኝ። እግዚአብሔር አምላክ የወሰነው ቀን በደረሰ ጊዜ የጎሳውን አብዛኛውን ክፍል ነው ወደ ፍቅሩ ልጅ መንግስት ያፈለሰልኝ። ሌላው ቀርቶ በጋብቻዬ ወቅት ከባለቤቴ ቤተሰብ ወገን የዳነ አልነበረም። ከጋብቻችን በኋላ ግን የባለቤቴ የጽጌ ቤተሰብም ዳኑልን። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ዮሐንስ 10:10 የሚለውን ቃል እኔ የምተረጉመው በዚህ መንገድ ነው። ከአንድ ቤተሰብ ወይንም ጎሳ ጌታ አንድን ሰው ቀድሞ ይነካና ያንን ዘር ወይንም ሕይወት በዘሮቹ መሃል ያበዛዋል። ሁሉም ሰው የዳነ ለዚህ ይጸልይ፣ ተግቶም ወንጌልን ይስበክ የምለው ለዚህ ነው። በራሴ አይቼ በማልፍባቸው አንዳንድ አላመቺ መንገዶች መሃል ብቅ እያለ ወገቤን የሚደግፈኝ አንዱ ትዝታዬና የደስታዬ ምክንያት ይኸው በስጋ ዘመዶች የሆኑት መዳንና በዛ ዙሪያ በድል እየገሰገሰ ያለው የወንጌል ኃይል ነው። ሃሌሉያ። ባለቤቴና ልጆቼ ከጋብቻችን ዕለት አንስቶ ባለፉት 28 ዓመታት ከጌታና ከጸጋው ቀጥሎ የመቆሜ ምክንያቶች ናቸው።
ከቤት ያልተመቸው ከውጭ አይመቸውም፣ የውጭ ስኬትም የቤት ስኬት ውጤት ነው የሚባለውን በራሴ ያየው ሰው ነኝ። ከማንኛውም ስኬት በስተጀርባ ሴት አለች እንዲሉ ነውና እውነቱን አይደል የምነግራችሁ። አንዳንዴ በውጭ ወይንም በቤተ ክርስቲያን አካባቢ ወይንም ራቅ ባለው ስፍራ አንዳንድ አላመቺ ሁኔታ ሲገጥመኝ የሚናፍቀኝ የት እንደሆነ ታውቃላችሁ? ቤቴ ነች። ጥቂት እፎይ ለማለትና ራእይን ለመቀበልም ይሁን ለማስተካከል ከቤት ወጥቶ የሆነ ቦታ መሄድ የተለመደ ቢሆንም ለኔ ግን እፎይታውም ራእዩም በቤቴ ሲሆን ነው የሚመጣልኝ። ሰው ወደ ውጪ ሲሄድ እኔ ወደ ቤቴ ነው የሚሄደው ማለቴ ነው። የባለቤቴ ትህትና አቀባበል፣ የልጆቼ ጨዋታና ልፊያ ሳይቀር ተሸክሜ የገባሁትን ኮተት አራግፎ የዋልኩበትን የሚሆን የሰነበትኩበትን ማስታወስ እስኪሳነኝ ድረስ አስረስቶ አዲስ ማንነት ያላብሰኛል። ሰርጌ ጥሩና ትልቅም የነበረ ቢሆንም ደስታዬ ከሰርጌ ይልቅ በትዳሬ ነው። ለዚህ ነው ለጋብቻ የሚዘጋጁ ወጣቶችን ሳማክር ሁሌም ለሰርጋችሁ ድምቀት ሳይሆን ለትዳራችሁ ስምረት ጸልዩ የምለው። ሰርግ የአንድ ቀን ትዳር ግን የእድሜ ልክ ነውና በመጽሐፉ ከሄድን ማለቴ ነው። አልፎ አልፎ የሚከሰቱ የማይመቹ ሁኔታዎች መሃል ብቅ እያለ ፈገግታዬን የሚመልስልኝና እፎይ ተመስገን እንድል የሚያደርገኝ ትዝታና የደስታዬ ምክንያት አንዱ ቤተሰቤ ነው፣ ባለቤቴና ልጆቼ። ውድ ባለቤቴና ልጆቼ ሆይ እግዚአብሔር ይባርካችሁ ይሸከማችሁም፣ እወዳችኋለሁ። የዘላለም ሕይወትን የተቀበሉ ሰዎች በየትኛውም የጸጋ አይነትና የአገልግሎት መስክ ብንንቀሳቀስ መቼም ዋናው ተልእኮና ድምር ውጤቱ የሰዎች መዳን ነው። በአንድ ኃጢአተኛ ወደ እግዚአብሔር መመለስ ምክንያት በእግዚአብሔርና በመላእክቱ ዘንድ ታላቅ ደስታ ይሆናል እንደሚል ሉቃስ 15 ከ7 እስከ 10 በአገልግሎቱ ወቅት ኃጢአተኛ ድኖ አይቶ የማይደሰት አገልጋይ ያለ አይመስለኝም። በመቶ የሚቆጠሩ ሰዎች ከልዩ ልዩ ሕመም እንደተፈወሱ በእውቀት ጋር በመግለጥ ተነግሮ ያልታየ ደስታ አንድ ወይንም ጥቂት ኃጢአተኞች ልባቸው በወንጌል ተነክቶ ወደ ጉባኤ ፊት መጥተው ሕይወታቸውን ለክርስቶስ ሲሰጡ ይታያል። እኔ እንደሚገባኝ በኃጢአተኞቹ መዳን ምክንያት የእግዚአብሔር ፊት ፈገግ ሲል ያ ፈገግታ ወደ ታላቅ ብርሃንነት ይቀየርና ጉባኤውን ያበራዋል። ይሄኔ ጉባኤው በደስታ ተሞልቶ እልልል ይላል፣ ያጨበጭባል፣ አንዳንዴም እንባውን ያፈሳል። ይህንን የደስታ ትዕይንት ላለፉት 30 ዓመታት ሙሉ ለሙሉ ጊዜ አገልግሎት ራሴን ለየው የምለውን ጊዜ ብቻ ስቆጥር ሳይ ኖሬያለሁ። ይህ እንግዲህ እኔ ራሴ በተገኘሁባቸው ጉባኤዎች ወይ ዘምሬ የህይወት ታሪኬን መስክሬ ወይም ቃሉን አካፍዬ የሰሙትን በመጨረሻ ወደ ንስሐ የመጋበዝ ዕድል ያጋጠመኝን ነው። ከዚህ ውጪ ዝማሬ፣ ምስክርነት ወይንም የቃል መልእክት በልዩ ልዩ ድምጽ ማሰራጫ ባሉበት ቦታ ሰምተው የዳኑትን የሚያውቅና የሚቆጥር ያዳናቸው ጌታ ራሱ ብቻ ነው። በጥቅሉ ግን በክርስቶስ አምነው ድነትን ያገኙ ትልቁ የደስታዬ ምክንያት ናቸው። አንዳንድ ሁኔታዎች ውስጥ ሳልፍ ታዲያ ትከሻዬን መታ መታ አድርጎ አይዞ እስቲ ወንጌሉን ፍሬዎች በዘመናት መካከል ድነው ወደ አባት ቤት ሲገቡ ያያቸውን አክሊሎችን አስባቸው የሚለኝ ሰው ከኋላዬ ድንገት የመጣ ይመስለኛል። ልቤን በደስታ ፊቴንም በፈገግታ አንደበቴንም በምስጋና ይሞላዋል። ስለ አንድ ሰው ግን ሁሌም በኃይል ደስ ይለኛል። ጋሽ በየነ የቀድሞውና የአሁኑ መጋቢ በየነ ደገፉ በብርሃን ወንጌል ቤተክርስቲያን 8 ዓመታት ገደማ ስቆይና ለኔና በወቅቱ ለነበረን ለሁላችንም ታላቅ ወንድምና መንፈሳዊ አባት የነበረ መጋቢያችን ስለ አገልግሎቱ ትጋትና ስለ ፍሬዎቹ ብዛት ጠላት ተበቀለውና ለ26 ዓመታት ገደማ ከሚወደው ጌታ ከሰበከው ወንጌልና ከመንፈሳዊ ልጆቹ ርቆ በሸለቆ ውስጥ ኖረ። ኋላ ላይ የሚኖረው በካናዳ እንደሆነ ከመስማት ውጪ በየትኛው ክፍልና ከተማ እንደሆነ ማናችንም አናውቅም ነበር። በ1998 ዓ.ም እንደ አውሮፓውያን አቆጣጠር ወደ አሜሪካና ካናዳ በመጣው ጊዜ ለብዙ ዘመናት በውጭ የቆዩና የምናፍቃቸውን ብዙ ወገኖችን የማግኘት እድል በሚገጥመኝም የጋሽ በየነን ደብዛ ማግኘት ግን ቢገጥመኝም የጋሽ በየነን ደብዛ ማግኘት ግን አልሆነልኝም። በ2001 እንደ አውሮፓውያን አቆጣጠር ለሁለተኛ ዙር በመጣው ጊዜ ግን አምላኬን በጽኑ ተማጸንኩት። ይህን በሸለቆ ያለን የቀድሞውን መንፈሳዊ አባትና በጌታ ወንድሜን በገባበት አስገብተህ አገናኘኝ ብዬ አጠንክሬ ጸለይኩ። ቶሮንቶ ከተማ በማገልገል ላይ ሳለሁ ሃሚልተን ከተማ እንደሚገኝ ግን ማንም ሊያገኘውም ይሁን ሊያናግረው ፈቃደኛ እንዳልሆነ ተስፋ አስቆራጭ ዜና ብሰማም በሉቃስ ወንጌል ምዕራፍ 18 ላይ እንደተጠቀሰችው መበለት ሳትፈርድልኝ ከደጃ አልሄድም ያልኩት ጌታ ጋሽ በየነ የሚገኝበትን ስልክ ቁጥር በታምራዊ መንገድ በእጄ ጣለልኝ። የሚሆን ነገር አይደለም፣ መሞከር ከፈለግ ግን የስልክ ቁጥሩ ይኸው ተባልኩ። ልቤ ታምቡር እየመታ ስልኩን ደወልኩ። የሚያነሳው ሰው ገና የበየነን ስም ስትጠራ ጆሮ ላይ ይዘጋል የተባለውን አስፈሪ ቃል ይዤን የጠራሁት። የለመንኩት አምላክ ግን ተለምኖ ይኖራል ለካ። ስልኩን ያነሳው ሰው በጆሮዬ ላይ አልዘጋውም። ይልቁንም ቆዩ ጠብቁ ተባልኩ በጨዋ ድምጽ። ከአንድ ደቂቃ ገደማ በኋላ ከ26 ዓመታት በፊት የማውቀው የጋሽ በየነ ድምጽ በስልኩ ውስጥ ሲመጣ እምባዬ በአይኔ ግጥም በማለቱ ድምጼ ተቆራረጠ። እንደምንም ተበርታትቼ ግን ሰላምታዬን በማስቀደም ማን መሆኔን አስረዳው። ጋሽ በየነ ቀስ በቀስ ትዝታዎች መጡበት። ከ26 ዓመታት በፊት የሚያውቃቸውን የአንዳንድ ሰዎች ስም ይጠራልኝ ጀመር። እኔም ነገሩ በስልክ እንዳያልቅ በመስጋት እባክህን ለአንድ አፍታ አግኝቼህ ልይ አልኩት። ይሸሽሃል፣ ይቆጣል፣ አያናግርም የተባልኩት ጋሽ በየነ እሺ ግን የት ነው የምንገናኘው አለኝ። ልዑል ከላይ ትእዛዝ አውጥቷላ። እኔ ከቶሮንቶ ወደ ለንደን ኦንታሪዮ ለአገልግሎት መሄድ ነበረብኝና ስመለስ በአንተ ከተማ መምጣት እችል ይሆን ስለው እኔ ራሴ ወደ ቶሮንቶ እመጣለሁ አለኝ። ኦ ሃሌሉያ! በቀጠሯችን ቀንና ቦታ እግዚአብሔር አምላክ አገጣጠመን። ሆዴ ተንሰፈሰፈ። ብዙ ብዙ ትዝታዎች መጡብኝ። ከኪሱ ሳንቲም እያወጣን ወደ ዳቦ ቤት እንሮጥ ነበር። ድሃ ወጣት አገልጋዮች ነበርንና ሲብስብን ወደ መኖሪያ ቤቱ ተሰብስበን እንሄድ ነበር። ሁሌም ፊቷ የማይቋጠር ባለቤቱ እቴቱ ይህንን ያንን ማምጥታ ብሉ ትለናለች። በቃል ትምህርት ማሳድጎናል። ዛሬ ግን ሳየው ጋሽ በየነ አሳዘነኝ። ባገኘሁት ቀን ግን እኔ ሳልሆን እንባውን መቆጣጠር ያቃተው እሱ ነበር። እኔ ደግሞ ጠነከርኩ። በላዩ ላይ ያለፈው መከራና ጉስቁልና ሲተርከው ሰምቶ ለመሸከም ይከብዳል። ወደ ነፍሱ እረኛና ጠባቂ ሳይመለስ የህይወቱ ፀሐይ እንዳትጠልቅ እግዚአብሔር ይዞለት ነው እንጂ ጠላት የተበቀለው በብርቱ ነበር። ጌታም ታላቁን በቀል ሊበቀልለት ቀኑ ደረሰና ከብዙ የትዝታ ጭውውት በኋላ ጋሽ በዩ አልኩት፣ አንተ በዚያ ዘመን የብርሃነ ወንጌል ቤተክርስቲያን መጋቢ፣ የመጥምቃዊት ወንጌላዊት ማህበር ፕሬዝዳንት፣ የአብያተ ክርስቲያናት ህብረት ቦርድ አባል፣ የብዙ ድሆች አባት፣ የተዋጣልህ ወንጌል አስተማሪ፣ እግዚአብሔር እኮ ዛሬም ያንን በየነ መልሶ መስራት ይቻለዋል። ለምን አሁን አብረን አንጸልይም አልኩት። ጋሽ በየነ ከእንባው አሁንም አንድ ያህሉን አፈሰሰና ሰማ ሆይ ታውቃለህ፣ ልክ የዛሬ 6 ዓመት ይመስለኛል ባለሁበት ሁኔታ ውስጥ ሆኜ አንድ ልመና ግን አቀረብኩ። እባክህን እግዚአብሔር ሆይ እንደ ሳምሶን አንድ ጊዜ ብቻ አስበኝ ብዬ። አንተ ዛሬ የዚያ ጸሎቴ መልስ ነህ። አንተ ምናልባት ለዚያና ለዚህ ጉዳይ ወደ ካናዳ መጣው ትል ይሆናል። ለኔ ግን የጸሎቴ መልስ ነህ። ጸሎቴ ዛሬ ተመለሰ። እግዚአብሔር ምህረቱ አላለቀም ማለት ነው። ይኸው እግዚአብሔር አስበኝ ብሎ አሁንም አነባ። በመቀጠልም ጋሽ በዩ እኔ አንተን በጸሎት መምራት ይከብደኛል። እስቲ የሚሰማህን በልብ ያለውን ምስጋናም ቢሆን ንስሐ አንተው ራስህ ጸልይ፣ እኔ እየሰማሁ አሜን ልበል አልኩት። ቀደም ሲል የተቀመጥነው በአንድ ካፌ ውስጥ ነበር። አሁን ለጸሎቱ ስንል ወደ መኪና ውስጥ ገባን። እሺ እስቲ አለና እጅ ለእጅ ተያያዝን። ጋሽ ባዩ ጸሎቱን ጀመረ። ብዙ የጸሎት ቃሎች አልጠፉበትም፣ እንባውም አላቋረጠም። መጨረሻ እኔ ጸለይኩ፣ አመሰገንኩ። ተቃቅፈን ተሳሳቅን፣ ደስ አለን። በቃ ጋሽ በዩ ብኩርናውን መልሶ ተቀዳጀ። አቤት የኔ ጌታ፣ ክብሩን አንተ ውሰድ። እንኳን በቤትህ ስራ የደከመልህን ማንንም የማትጥል ጌታ፣ ትዕግስትህም ብዙ የሆነ ለኔም የነፍሴን ምኞት የሞላህልኝ አምላክ ስምህ ይባረክ። ጋሽ በዩ ዛሬ ያንኑ ያማረውን ወንጌል ሊመግብ ራሱን ሰጥቷል። የሃሚልተን ከተማ ህብረት መጋቢ እሱ ነው ባጭሩ። እኔም በአንዳንድ አላመቺ ሁኔታዎች ሳልፍ በድንገት መጥተው ከሚያነቃቁኝ ድንቅ የጌታ ስራዎችና የጎሉ ትዝታዎች አንዱ ነው። አሁንም ለጌቶች ጌታ ለነገስታት ንጉስ ለኢየሱስ ክርስቶስ ክብር ይሁን ይላል። እንግዲህ የተአምራት አምላክ ታምረኛ መጽሐፍ ይህን በሚመስል መልኩ ዛሬ ተጠናቋል።